ከየትኛው የመጽሐፍ ቅዱስ ክፍል ጋር ተጋጭቶብህ ከዛ ላይ against Bible ይሆንብሃል ነው point።
Yeah, okay፣ የጌታ ትእዛዝ የለንም ነው ባጭሩ። የጌታ ትእዛዝ ኖሮን ሳይሆን ስለሆነ
አዋቂዎችን ትእዛዝ የለም ጆዬ፣ አዋቂዎችን ብቻ አጥምቅ ያለን ትእዛዝ የለም።
ስለዚህ እኛ ኦርቶዶክስ በነበርን ጊዜ ብዙዎቻችን ተጠምቀናል። ግን በእግዚአብሔር ቃል ስንፈትነው እንደ እግዚአብሔር ቃል ያልሆነ ጥምቀት እንደሆነ ስላመን ስላወቅን
አሁን እንደዚህ ካልክ እኔም ሀሳብ መስጠቴ አይቀርም እና
Scripture only የሚለው የኛ ትምህርት እኮ ጠቃሚነቱ ለዚህ ነው። የ church father አሁን ግራ ሲጋቡ መጽሐፍ ቅዱስ አናቱን ይልልሃል። አየህ እ?
Church fathers ግራ አልተጋቡም። ይቅርታ አድርግልኝ። በጥምቀት ላይ universally accepted ነው baptism።
ኦርቶዶክስ ውስጥም ካለ ደግሞ አምኖ መጠመቅ አለበት የሚለው ላይ ከተስማማን ምንም የሚያጋጭንም የሚያከራክር ነገር የለውም።
ጭራሽ ከተወለዱ አንድ ቀን ሁለት ቀን ጭምር ይሆናቸዋል ማለት ነው። እንደዚህም ተብሎ የተናገሩ አባቶች አሉ። ጀነራል አሁን እስኪ የተቃወሙ ካለ እስኪ አሁን ሙሌ አንተ ከምታውቃቸው ሶስተኛ መቶ ክፍለ ዘመን፣ ሁለተኛው መቶ ክፍለ ዘመን even በየትኛውም ሰዓት ላይ የህፃናትን ጥምቀት against ሆነው የቆሙ church fathers ተሰጠኝ ይችላል። Against ሆነው የቆሙ።
Okay፣ እንግዲህ በሌለበት ሰዓት ማለት የህፃናት ጥምቀት ባልነበረበት ሰዓት አንድ ትምህርት ሲኖር ነው just against ልትቆም የምትችለው ማለት ነው። ሲኖር ነው ምናልባት
የደገፉ ግን አሉ፣ የደገፉ አሉ፣ የደገፉ አሉ፣ መጠመቅ አለባቸው።
ህፃናት ማለት ከ1 ዓመት በታች ያሉ ህፃናት መጠመቅ አለባቸው የሚል።
Of course፣ ጀሮምንም ጭምር ላንብብልህ ከፈለግ፣ የጀሮምን ደግሞ ልጨምርልህ። ጀሮም Against Pelagius book 3 paragraph 90 ላይ እንደዚህ ይላል። "One thing I will say and so end my discourse" ይላል፣ "that you thought either to give us new creed so that after baptizing children, look, after baptizing children into the name of the Father, the Son, the Holy Spirit, you may baptize them into the kingdom of heaven." Literally ጀሮም አለ፣ አባቶች ጽፈዋል የህፃናትን ጥምቀት። እስኪ አንተ አሳየኝ against ሆኖ የቆሙትን።
Okay, actually እኔ ከሶስተኛው ክፍለ ዘመን በፊት አለ ብዬም ስለማላምን infant baptism ከሶስተኛው ክፍለ ዘመን በፊት
ክፍለ ዘመን በፊት ነው ቆጵሪያኖስ። ከሶስተኛው ክፍለ ዘመን በፊት ነው ቆጵሪያኖስ።
ቆጵሪያኖስ ህፃናት ይጠመቃሉ ብሏል።
Of course፣ ያነበብኩልህ እኮ ቅድም የእሱን እኮ ነው። Infant እንደውም በተወለዱ በሁለተኛው በሶስተኛውም ቀን ጭምር ብሎ እኮ ነው ጭራሽ እሱ ያስቀመጠው። እንደ ጀሮም እንኳን children ብሎ አይደለም የተናገረው።
Okay ጥሩ። Anyways ዞሮ ዞሮ እንግዲህ ያው እኛ just ታውቃለህ በመጽሐፍ ቅዱስ sola scriptura ብለን የምንቀበል ነን። የቤተክርስቲያን አባቶችም ከመጽሐፍ ቅዱስ authority በታች አድርገን የምንቀበል ነን። የቤተክርስቲያን አባቶች ያሉትን በሙሉ ይህን ነገር ማለት ከመጽሐፍ ቅዱስ ውጪ ነው ብለን ባመንበት ነገር
የኔ ነው ጆ ወይስ የእሱ ነው የተቋረጠው?
አይ የእሱ ነው፣ የእሱ ነው። እሺ የእሱ ተቋርጧል። እስኪመጣ ከስር ሙለታንም ሆነ ልደተ ቃልን የምትናገሩ ሰዎች በ comment እኔ ካየው አልምራችሁም። እኔ ካላየው ግን moderator የሆናችሁ በ mute ወይም በ block ቅጧቸው። እሺ ስርዓት ያዙ። በስርዓት እየተወያዩ
አዎ ደስ የሚል ውይይት ነው። Actually የሆነ የእልህም ውይይት አይደለም። አዎ የሆነ ደስ የሚል መግባባት ያለው ውይይት ነው። More እሺ ደግሞ ሙሌ እምነት ላይ ደግሞ የሚያምኑ ሰዎች ላይ ደግሞ ብትጠይቀኝ more ደስ ይለኛል። ፈቃደኛ ሊያምኑ የሚችሉ ሰዎች እንዴት ይድናሉ የሚለው ነገር ላይ ደግሞ ብትጠይቀኝ።
Yeah, actually እኔ እናንተ ብቻ እንዳይሆን እነ ጆም ጌርሳምም መወያየት ይችላሉ ከእሱ ጋር።
ከዚህ በኋላ 20 ደቂቃ ምናምን ቢበዛ።
በቃ እሺ ቀጥሉ። ጆዬና ጌርሳም አንዳችሁ ቀጥሉና እኔ ጋር ብቻ እንዳይሆን ማለት ነው።
አይ ችግር የለም ጨርስ። ምን ችግር አለ? ጨርሱ።
Yeah,
ሙሉ
ጌርሳም በዚያ ቤቱ ሲሆን ስላላወራ ባለፈው አሁን አውራው እስኪ ልደትን።
ደግሞ
ልደት
ቋጫችሁ ሁለታችሁ የእንትኑ ጨርሳችሁታል።
ጆኒ ሙሌ ከቀጠለ
እኔ አንድ ጥያቄ ብቻ ልደት ልጠይቀውና በቃ እሺ ተቀጠል። ልደትዬ እንትን ማለት መጠይቀ እኔ ለመወያየት ምናምን አይደለም፣ ያው ጊዜም ስለሌለ ግን sorry፣ ማቴዎስ ወንጌልና ማርቆስ ወንጌል ተመሳሳይነት አላቸው፣ synoptic ወንጌል ናቸው ብለህ ታምናለህ?
ችግር የለም።
ተመሳሳይነት አላቸው ማለት?
ለምሳሌ የማርቆስ ወንጌል ጥምቀትና የማቴዎስ ወንጌል ጥምቀት የሚያወራው 28 እና 16 ላይ ያለው የተለያየ ሐሳብ ነው ወይስ ሁለቱ አንዱ ስለ ጥምቀት ኢየሱስ ያወራውን የጻፉት ነው ብለህ ነው የምታምነው?
የሁለቱ መልእክታቸው የተለየ ነገር የላቸውም። የማርቆስ 15 16ም ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ ነው የሚለው። ያመነ የተጠመቀ ይድናል ነው። The same thing ማቴዎስም ሲጽፈው ጌታ ሲያዛቸው ስልጣን በሰማይና በምድር ተሰጠኝ፣ እንግዲህ ወደ አሕዛብ ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስም እያጠመቋቸው ደቀ መዛሙርት አድርጓቸው።
ለምንድን ነው መሰለህ የጠየቅኩህ ልደት፣ እየጠየቅኩ እንትን ይሄ ቀድሞ ይመጣል ማቴዎስ ጋር ግን ጥምቀት ነው ቀድሞ ይመጣል ስትል ስለነበር ያው ሐዋርያት ሥራ እንትን ከማርቆስ ወንጌል ጋር የሚጋጭ ሆኖ ሳይሆን ሂዱ ስላለ፣ ሂዱ ለፍጥረት ወንጌል ስበኩ ደግሞ ማርቆስ ጋር ስላለ ማቴዎስ ሂዱና ስበኩ የሚለውን ሳያስገባ ጥምቀቱን ብቻ እንዳስገባው ታያለ። Synoptic ወንጌል ነው የምንላቸው። Synoptic ወንጌል ማለት ማርቆስ፣ ሉቃስና ማቴዎስ። እና አሁን ሙስሊሞች አይተህ ከሆነ ብዙ ጊዜ እነዚህን ሐሳቦች ይዘው የተለያየ እንደሆነ ሊያራግቡት ማርቆስ የት አለ የጻፈው፣ ማርቆስ ላይ የለም ይሄኛው ይላል። ግን አንደኛው በአንደኛው ውስጥ እዛ ጋር የሆነውን ጉዳይ ሲሞላው ነው የምናየውና ልክ መታ ሐዋርያ ስራ ላይ ልክ ያንን ታመጣና በተግባር ግን ሐዋርያ ስራ ላይ ውሃ የሚከለክላቸው ነገር ምን እንደሆነ ሲያ በፍጹም ልብ ብታመን ተፈቅዷል የሚል ያመጣዋል ማለት ነው። እንግዲህ ከተልኳቸው ተነስቶ ማለት ነው። ከዛ አንጻር ቀድሞ እንደው ሄዳችሁ አሕዛብን አጥምቋቸው የሚል ሊመስል ይችላል ለማያውቅ ሰው ማለት ነው። ለአንተ ግን እንደዛ ነው ብዬ አላምንም። ማለት ወንጌል ሳሰብከው አንድ ሰው ሳያምን ውሃ ውስጥ ልታስገባው ልታጠምቀው የምችልበት ምንም አይነት option ይኖራል ብዬ አላምንም።
እንደው አሁን ቪዲዮን ስላልያዝኩት ነው እንጂ ዳዊት ፋሲል ነበር ቪዲዮ አለኝ፣ ስልኬ ላይ አለኝ። Actually live የገባሁበት ስልኬ ላይ ዳዊት ፋሲል አገልጋዩ ማለት ነው። ህፃናት ቀድሞ ቢጠመቁ ማለት ብታጠምቃቸው ባታጠምቃቸው፣ ብታጠምቃቸው ምንም ችግር የለውም፣ ባታጠምቃቸው ምንም ችግር የለውም ብሎ ነው የሚያምነው። For example እሱ even ብታጠምቃቸው የሚለው ላይ እንደውም emphasis ሰጥቶ ይናገራል። Share አድርገዋለሁ እሱ ቪዲዮ። ስለዚህ የኔ point ምን መሰለህ፣ ሂዱ ማለት of course ያው ለወንጌል ስብከት እንደሆነ ግልጽ ነው።
Thank you።
ግን ቅድምም እኮ ለሙሌ ብዬዋለሁ እኮ፣ ሙሌ አላልኩም? ሂዱ የሚለው ቃል of course ወንጌልን ለመስበክ ነው። ግን በዛ ውስጥ ለሙሌ emphasis ሰጥቼ ስነግረው የነበረው ሀሳብ ምን መሰለ? ወንጌልን ለመስበክ በመሄድ አገልግሎት ውስጥ ቤተሰብ ብታገኝ፣ imagine ቤተሰቦች አሁን ለምሳሌ ክርስቶስን የማያውቁ ቤተሰብ ያላቸው፣ ልጆች ያላቸው ምናምን አንድ ላይ ተሰብስበው ብታገኝ ወንጌሉን ትሰብካለህ። አይ ህፃናቶቹም ምናምን ብለህ ሳይሆን ትሰብካለህ። ልክ እንደ ሊዲያ እንደሆነችው ከዛ ይጠመቃሉ። Always ሲጠመቁ ህፃናቶቹም አብሯቸው ይጠመቃሉ። እስራኤላውያን ሲወጡ እኮ በእናታቸው ወገብ ላይ ቢሆን ታዝሎ እኮ ወጥተዋል አይደል እንዴ? ባህረ ኤርትራን ሲሻገሩ እኮ መራመድ የማይችሉ infant ኦችም እንኳን በሚኖሩ ጌታ ሁሉንም እስራኤል የተባሉትን እንዳለ አውጥቷቸዋል፣ አላስቀራቸውም። ሁሉንም በደረቅ አሻግሯቸዋል። እንደውም ሁሉም ሙሴን ይተባበሩ ዘንድ በደመና ተጠመቁ አይደል የሚለው ጳውሎስ። ሁሉም ወጥተዋል። ማንን ይተባበሩ ዘንድ? ሙሴን ይተባበሩ ዘንድ ተብሎ ነው የተናገረው። ልክ እንደዛው ህፃናትን ብታገኝ ብታጠምቃቸው ከወንጌሉ ጋር የሚጋጭ አንድም አይነት ነገር አይኖርም። ሊጋጭብህ የሚችልበት means አይኖርም። እኔ እንዴ እስኪ አስበው እስኪ ቢጠመቁ ምን ከየትኛው የወንጌል ክፍል ጋር፣ ከየትኛው የመጽሐፍ ቅዱስ ክፍል ጋር ተጋጭቶብህ ከዛ ላይ against Bible ይሆንብሃል ነው the point።
Yeah, okay፣ የጌታ ትእዛዝ የለንም ነው ባጭሩ። የጌታ ትእዛዝ ኖሮን ሳይሆን ስለሆነ
አዋቂዎችን ትእዛዝ የለም ጆዬ፣ አዋቂዎችን ብቻ አጥምቅ ያለን ትእዛዝ የለም።
አይ አይደለም፣ ያመነ የተጠመቀ የሚለው ትእዛዝ ስለሆነ ልደቴ አሁን እንደዚህ ቢሆንስ ከሚልና ከዛ ተነስተን እኮ ብዙ ነገር ልንል እንችላለን። ተነስተን ግን እንደ ትእዛዝ የጌታ ትእዛዝ ለምሳሌ አይተህ ከሆነ ስለ ምንድነው የጌታ ትእዛዝ የለኝም፣ ማያምንና የሚያምን ባልና ሚስት የጌታ ትእዛዝ የለኝም፣ ነገር ግን እኔ እሄዳለሁ እንዳለው ጳውሎስ እኛ የምንለውና አባቶች ራሳቸው እንዲህ ቢሆን ብሎ ያሉት እንጂ አሁን ሕፃናት መጠመቅ የጌታ ትእዛዝ ነው የማያምኑን ማጥመቅ፣ ምክንያቱም ከሞቱ ሲኦል ይገባሉ የሚል ፍርሃት ኖሮበት አንድ ሰው የሚያደርገው የራሱ እንትን ነው፣ አመለካከት ነው፣ የራስ አመለካከት ነው።
እስኪ እዚህ ጋር ነገር ላስቀምጥልህ። እኔ ለምሳሌ ይቅርታ ስላቋረጥኩ፣ እኔ ለምሳሌ ሰው አምኖ መጠመቅ የለበትም ብዬ አላምንም።
አምኖ መጠመቅ አለበት። ይህን ትምህርት እኔ አልቃወመውም። ማርቆስን እኔ ሳላላምጥ ነው ሞተው ያመነም የተጠመቀ ይድናል። Yes፣ እኔ እኮ ጌታ ቢረዳኝ እኮ እዚህ ጋር ያላችሁ ሁላችሁንም አሳምኛችሁ ባስጠምቃችሁ ደስ ነው የሚለኝ። እንዲህ ለዛ ማወራው የምንከራከረው የምንጨቃጨቀው አንተ የኔን ነፍስ ለማዳን ነው አይደለም? እዚህ ጋር የተሰበሰባችሁ ጊዜያችሁን የምታጠፉ invite አድርጋችሁ የምታወሩ እርግጠኛ ነኝ በጸሎታችሁ ልታስቡን ትችሉ ይሆናል። Who knows? እኛም the same thing ስለምናደርገው ሁሉ መዳንን ይወዱ ዘንድ የሚለውን የእግዚአብሔርን ሀሳብ ትይዛለህ። So ከዚህ አንጻር እኔ አልቃወምም። አምኖ መጠመቅ yes፣ ይሄ በጣም ሊሰመርበት የሚገባ ነገር ነው። ሰዎች አምኖ ይጠመቁ የሚለው እኔ አሁን እየተናገርኩ ያለሁት ምን መሰለ፣ የህፃናት ጥምቀት sense ኡ ትምህርቱ ይህ መጽሐፍ ቅዱሳዊ የሆነ ትምህርት አይደለም። በመጀመሪያ ደረጃ አንድ ይህንን እንደ argument፣ ሁለተኛ ጌታ በእድሜ ደረጃ ብቻ ወንጌልን ስበኩ ያለበት ቦታ የለም። ለዛ ነው ሐዋርያት ሥራ 2:39 የተስፋው ቃል ለእናንተም ለልጆቻችሁም ጭምር ነው ብሎ ነው የተናገረው። የተስፋው ቃል የተባለው ጌታ አምላክ ኢየሱስ ክርስቶስ ነው። መዳኑ ለህፃናትም ብቻ አይደለም፣ no፣ ለአዋቂዎችም ብቻ አይደለም፣ ለህፃናትም ብቻ አይደለም። So ይሄን የተናገርኩ ያለሁት ከዚህ አንጻር ነው።
ልደቲ።
አንተ ልጅህ በዚህ ሰዓት ላይ የአንተ ልጅ ምንድን ናት? ምንድን ናት ያንተ ልጅ?
አይ Understand አድርጌ ያለው ያ ማለት ሰው አምኖ መጠመቅ አለበት የሚለውን 100% ደግፈዋለህ።
Stress
ህፃናት ቢጠመቁ ደግሞ ክፋት የለውም፣ ምክንያቱም እንዲህ እንዲህ ስለሚል ከዛ ተነስቼ የሚለው ነገር እኔም እንግዲህ as a Protestant በህፃናት የሚያጠምቁ ስላሉ አሁን ህፃናት ጥምቀት ማጥመቃቸው በጣም ወንጀል ነው ብዬ ኦርቶዶክስን እንትን አድርጌ አላውቅም። Against ም ክርክር ውስጥም ገብቼ ለምን መሰለህ?
ያ ሉተራን ጋር መቃወም እኮ ነው። ሄደህ እኮ ከመካነ ኢየሱስ
ቆይ ልደት ልጨርስልህ። ለምን መሰለህ እንደዛ የምለው? አንዳንድ ነገሮች የሆኑ አንተ የምትሰራቸው ነገሮች አሉ። አንተ የምትሰራቸው ነገሮች አሉ የትም ቦታ ላይ ማለት ነው። አንዴ አሁን አንተ ከምን ተነስተህ ነው የምታወራው? ትእዛዝ ኖሮ ሳይሆን እንዲህ ስለሆነ እንዲህ ስለተባለ ግን አምኖ መጠመቅ የሚለውን አሁን ለምሳሌ ያመነ የተጠመቀ ይላል።
ይደግፈኛል መጽሐፍ
ስለዚህ ሰው አምኖ ነው መጠመቅ ያለበት የሚለውን ከተቃወምከው ነው ችግር የሚፈጥረው። እንደገና ደግሞ አንተ ደግሞ ከዚህ አንጻር ነው የሚለውን ነገር ሁሉም ስለሚያደርገው እዛ ላይ ምንም የሚያከራክረን ነገር የሚያጨቃጭቀን ነገር አለ ብዬ አላምንም። በእኔ በኩል ነው የሚለው። በእኔ በኩል አሁን መካነ ኢየሱስም ህፃናት ያጠምቃሉ። ሰው ህፃናት ማጥመቃችሁ ልክ አይደለም ምናምን ብዬ ክርር የምልበት ጉዳይ የለም። ኦርቶዶክስም ያማለ ግን አምኖ የሚጠመቁትን ጥምቀት አምኖ ነው ክርስቶስ የሰጠው። ውሃ የሚከለክለው ነገር አለ፣ እሱም በፍጹም ልብ ሳይታመን የሚለውን ነገር no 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 no፣ በ40 ቀን ካልተጠመቅ ፈጽሞ ድህነት የለም የሚል ከመጣ ግን ያኔ ነው ገብቶሃል ምን የሚፈጸመው friction ይፈጠራል። ያን ጊዜ እንጋጋጣለን ማለት ተያይዘን no ምናምን እንባባል። ከዛ አንጻር ነው ልደትዬ already እንትኑን ይሄ የሁሉም ሰው አመለካከት ስለሆነ ያን አልቃወምም። አንተ የማትቃወመው ነገር ስለሆነ የኛን አሁን የፕሮቴስታንትን ካመነ በኋላ ማጥመቅ ካልተቃወምከው why not? ገብቶሃል? ሳያምኑ ህጻናትንም ማጥመቅ ካለ ፕሮቴስታንት ውስጥ ኦርቶዶክስ ውስጥም ካለ ደግሞ አምኖ መጠመቅ አለበት የሚለው ላይ ከተስማማን ምንም የሚያጋጭንም የሚያከራክር ነገር የለውም። እሺ።
Thank you ጆዬ፣ አመሰግናለሁ።
ለማንኛውም እወድሃለሁ። ዛሬ በጣም ምህረት አድርጌልሃለሁ። በጣም ብዙ ጊዜ አልቅሼ ነበረ። ስለቴ ተሰምቶልኝ ነው ዛሬ ያገኘሁት ትላለህ።
ኧረ በስመ አብ ጆ።
እወድሃለሁ።
ሰላም ሁላችሁ።
አንዴ እንትን ላወራ ነበር አልተመቸኝም። ምናልባት ቃሌ ወይ ከቻለ እንትን ቢያደርግ ተርቱሊያን On Baptism የሚለው chapter 18 ላይ ያለውን ነገር እሱን እንትን ለማለት እየሞከርኩ ያለ እምቢ ብሎኝ ነው።
ላውጣልህ ንገረኝ። ግን ረፍዶብኛል በጣም። ተርቱሊያን እኔ የህፃናት ጥምቀትን ይደግፋል ብዬ እኮ አይደለም እኮ የተናገርኩት።
አይ ትንሽ መቆየት አለበት ብሎ አያምንም ማለት ላይ
ብያለሁ፣ ቅድም ብያለሁ እኮ፣ አንዳንዶቹ ትንሽ ቆይተው ተምረው ይጠመቁ ይላሉ ብያለሁ እኮ broski።
Yeah, that's እኔ ያለው ትንሽ ቆይተው አይ የህፃናት ጥምቀት የተቃወመ የለም የሚል ነገር እንትን ስላለ ተርቱሊያን ቆይተው መቆየት
ተርቱሊያን not necessarily ህፃናት እንዳይጠመቁ የሚል ጽሑፍ የለውም። ተርቱሊያን ምንድን ነው የሚለው? ሰዎች አውቀው ተምረው ይጠመቁ የሚለው ነገር ያጋድላል። ከዛ አንጻር የተናገረው
Chapter 18 ላይ እንደዛ ይላል።
በእርግጥ
ተርቱሊያን ብቻ ሳይሆን ሌሎችም church father ኦች አሉ፣ ወደ 78 የሚሆኑ ብዙ ናቸው። ለምሳሌ
አንዱን አውጣልኝና ልሂድ ከይቅርታ ጋር። ኤፊ እንኳን ደህና መጣ።
እንኳን ደህና ቆየን። ልደተ ቃል ከቱርቱሊያን ከጀመርን chapter 8 ላይ በግልጽ ተናግሯል አይደል? ተርቱሊያን suggest that baptism should be postponed for children until they are old enough to understand the faith and profess it themselves ይላል። So chapter 18 ላይ on baptism የሚለው ላይ ተርቱሊያን በደንብ አስቀምጦታል። ሌሎቹንም ማየት እንችላለን። እኔ እነ ግሪጎሪንም እንግዲህ 329 እስከ 390 የነበረው church father።
ግሪጎሪማ?
ግሪጎሪ ዛኒያዘስ።
ዛኒያዘስ፣ okay። ምን የሚለው ትምህርት ላይ ነው እንደዛ ያለው?
ዛኒያዘስ እሱም Oration on Holy Baptism የሚለው ላይ Oration 40 ላይ እሱም ተመሳሳይ ሀሳብ ነው ያስቀምጠው።
ስለ infant baptism እሱ ጎርጎሪዮስ።
Yeah, Oration on Holy Baptism የሚለው Oration 40 ላይ እዛ ላይ እሱ የሚለው baptism እንደውም
ለምሳሌ እንደዚህ ይላል። Saint Gregory of Nazianzus Oration 40 chapter 28 ላይ እንደዚህ ይላል። "But be it so, some will say" ይላል፣ some will say, "in the case of those who ask for baptism, what I have you to say about those who are still children and conscious neither of the luther nor of the grace? Are we to baptize them too? Certainly, if any danger presents" ይላል፣ "for it is better that should be unconsciously sanctified than that they should depart unsealed and unentitled uninitiated" ብሎ ነው የሚናገረው። ስለዚህ እንደውም ቢታመሙ ህመም ውስጥ ቢገቡ እንደዚሁ sealed ከመሆን ከሚሄዱ በፊት አጥምቀናቸው ይሄዱ።
አይ፣ 40 አንብበው ሙሉን። ምን የሚል አለው መሰለ? Better to delay baptism until children can know and respond to the faith ነው የሚለው። In fact
አይቃወምም። ግሪጎሪዮስ
Oration 14 ሙሉን አንብበው። Delay መሆን አለበት ነው እንደው የሚለው።
እሱ እኮ እያለ ያለው እንደውም ምንድነው እያለ ያለው ሲጀምር "But be it so, some will say" ይላል። አንዳንዶች in the case of
ሙሉ 40 ሙሉ ነው የምታነበው ወይስ ከግማሽ ነው የምታነበው? ወይ እኔ ላፕቶፕ ላብራ። እኔም
Okay, actually ብዙ መቆየት አልችልም፣ ይቅርታ አድርጉልኝና ለመናገር።
Yeah, ግን እሱ ምንድነው የሚለው እንደውም
ይላል እኮ፣ አነበብኩልህ እኮ፣ ያም ይኸውልህ ይላል እኮ፣ እኔ አወጣሁት እኮ፣ Oration 40 chapter 28 ላይ እኮ የሚለው ሁለት paragraph ኦች አሉ፣ አንብብልህ። "A proof this is found in circumcision on the eighth day, which was the sort of typical sin in the was confirmed children before they had the use of reason. So this is anointing of doorpost," Exodus ይጠቅስና "which preserved in firstborn, so applied to the thing which are no
በመንፈስ መመላለስ
ህጻናቶችን ብናጠምቃቸው ምንም ችግር የለውም ነው የሚለው። ቢሄዱ ብሎ ነው እሱ የሚጽፈው።
በቃ ላፕቶፕ ላብራ። እሱ ብቻ አይደለም፣ ሌሎችም church fathers አሉ፣ አሳያለሁ።
Gregory of Nazianzus ስላልከኝ ናዚያነስ አይቃወምም infant baptism ለማለት ነው።
አይ፣ መቃወም ሳይሆን against ናቸው ሳይሆን እስኪያድጉ ድረስ መጠበቅ አለበት ነው የሚሉት። ያው በዛ በተዘዋዋሪ እኮ against ን በጨዋ ደንብ እኮ against ነው።
እየደገፈ ነው እያልኩ አምና ያነበብኩልህ እኮ ህፃናት እንደዚህ ቢጠመቁ እያለ እኮ ነው ያለው እኮ፣ አሳየው እኮ።
እሱ ብቻ አይደለም፣ Hippolytus of Rome ም እንደዛ ተመሳሳይ ሀሳብ ነው ያለው።
አውግስቲን ለምሳሌ፣ አውግስቲን በአብዛኛው ጊዜ እናንተ ትቀበሉታላችሁ። Infant baptism clearly የሚቀበል ሰው ነው። I know እሱን ታውቃለህ ብዬ አስባለሁ። ኦግስቲን ለምሳሌ።
ልደትዬ ግን ጆን ቆንጆ አድርጎ ገልጾላል። ታውቃለህ፣ እኛ አሁን የህፃናት ጥምቀትን against እንደሆንን አድርገህ እንትን ማለት እሱ ትክክል አይደለም። እኛ against አይደለንም። ህፃናት ጥምቀት መጠመቅ የለባቸውም አይደለም የምንለው። ግን የምንለው ምንድነው፣ ህፃናት በዛ ያ ጥምቀት ያድናል የሚል concept ነው አንተ ጋር ያለው እና በዛ ጥምቀት ድነናል።
አውግስቲንም ለምሳሌ እንደዛ ነው። ጭራሽ አውግስቲን እንደውም original sin ን ስለሚያምን ህፃናት የምናጠምቃቸው ከ original sin እንዲወጡ ነው ብሎ ነው የሚያምነው ጭራሽ።
Debatable ነው አለ በ church father። ለዛ ነው ስጀምር debatable ነው ብዬ ጀመርኩት። ለዛ ነው church father። አየህ ልደትዬ፣ scripture only የሚለው የኛ ትምህርት እኮ ጠቃሚነቱ ለዚህ ነው። የ church father አሁን ግራ ሲጋቡ መጽሐፍ ቅዱስ አናቱን ይልልሃል። አየህ።
Church fathers ግራ አልተጋቡም። ይቅርታ አድርግልኝ። በጥምቀት ላይ universally accepted ነው baptism።
No, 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 no፣ እንዴ አሁን እያወራን ያለ ነው ምንድን ነው? ትክክል አይደል? ሁለት እኮ የተለያየ ነገር ነው አይደል?
አይደለም፣ አይደለም። ተርቱሊያንም አንተ አሁን Gregory of Nazianzus ን ጠየቀኝ፣ ጭራሽ እሱ በተቃራኒው ነው፣ እንዲጠመቁ ነው insist የሚያደርገው።
ትንሽ ትንሽ ጠብቀኝ፣ ትንሽ ደቂቃ ጠብቀኝ። ከሌሎቹ ጋር አውሩ፣ አሳያለሁ። አሁን አንድ ኮምፒውተር እያበራው ነው። አንዴ።
ተርቱሊያን ቆየት ብለው ይጠመቁ ነው እንጂ not merely infant baptism። በእናንተ ውስጥ ለምሳሌ ህፃናት ከቶ መጠመቅ የለባቸውም ብሎ የሚያምኑ የሉ? ሙሌ መጠመቅ የለባቸውም።
ተርቱሊያን already መቆየት አለባት ወይ? ጌርሳም ቀጥል።
No፣ ቀጥል፣ መቀጠል ትችላለህ። ግን ምንድን ነው መሰለህ
መውጣት አለብኝ ከይቅርታ ጋር።
ልደትዬ class እንዳለህ እየጠቆሙ ነው። አይ ነው እና ጥሩ እንትን ነበረ። ግን ምንድነው በማጠቃለያ እንድትሰማኝ የምፈልገው
ስለዚህ አንድ ጊዜ እንትኗን አሳይቼ እወጣለሁ። ሳትወጣ እንዴ አንድ ጊዜ አንድ ደቂቃ።
ኤፊ ጨርስ።
ኤፍሬም ደቂቃ ልስጠው።
እንትን እያልን እንዳይመስላቸው አንዳንድ ወገኖች እሱ ከወጣ በኋላ ጠብቃችሁ ማስረጃ ያሳያችሁ ምናምን አይነት ነገር እንደዛ አይነት ነገር አንተ እያለ
2 ደቂቃ ኤፍሬም፣ 2 ደቂቃ አሳየኝና።
Okay ኤፊ ይዘጋጅ። ግን ልደትዬ ከታች የውሃ ድም ነበረ፣ የሆነ ሰው replace አድርግልን። ምክንያቱም እኛ እንቀጥላለን በዚህ ጉዳይ ላይ ያለ እምነት መድኃኒት
መስጠት ትችላለህ። ቃል ማነው?
አንዱን ሰው ገፍትርልን፣ ወደ ላይ ገፍትርልን ነው የምትወርደው። እና ምንድነው ትልቁ
ዮሐድ ካለ አንድ ቁጥር አላስገባ።
አንድ ቁጥር ይጽፋል በአንተ ምትክ እንቀጥላለን። ይሄንን እንትን ምንድነው ትልቁ ነጥባችን? ትልቁ ነጥባችን ምንድነው? አባቶችም ይሁኑ ትውፊትም ይሁን ማንኛውም ነገር የምንመዝነው በእግዚአብሔር ቃል መሰረት ነው። የእግዚአብሔር ቃል የናዝሬቱ ኢየሱስ clear የሆነ ስለ ጥምቀት ግልጽ የሆነ መልእክት ነው የነገረን። ያመነ የተጠመቀ ይድናል። ስለዚህ እኛ ኦርቶዶክስ በነበርን ጊዜ ብዙዎቻችን ተጠምቀናል። ግን በእግዚአብሔር ቃል ስንፈትነው እንደ እግዚአብሔር ቃል ያልሆነ ጥምቀት እንደሆነ ስላወቅን እና
እንደዚህ ካልክ እኔም ሀሳብ መስጠት አይቀርም እና
ትሰጣለህ።
አስገብታችሁ ተወያዩ። እኔ ደግሞ አሁን ሀሳብ መስጠት አልችልም። Already እየወጣሁ ነው ያለው፣ ሰዓት ይገብኝ በጣም እና
Okay፣ አንድ ሰው አስገባልን። ግን ያው ግልጽ ነው ማለት አሁን አባቶች ብዙ ነገሮች
ጌርሳሚ ሌላ ሰው invite አድርጉ። ልደትም በቃ ብዙ ሰዓት የለኝም ካለ ስለቆየ
ማስረጃውን ኤፋ ያሳየውና
Okay፣ ማስረጃ ኤፊ ተዘጋጅተሃል። Anytime interrupt ልታደርገኝ ትችላለህ።
ጊዜው
ኤፊ።
እስከዛ ድረስ ጌርሳም reflection የምትሰጥ ከሆነ እኔ እያለሁ እኔ ማውራቴ አይቀርም። እንደዛ ደግሞ አልችልም ይቆይብኛል። So ኤፍሬምን እንጠብቀው። ኤፍሬም ወይ ደግሞ
እንዴ አታብራራ ልደት እያታብራራ
እኔም መናገር ይኖርብኛል። አንተ ከተናገርክ አንጠልጥዬ ሀሳብ መውጣት አልፈልግም።
አንድ ሰው ገብቶ ዮሐድ አለ ታች፣ እሱ ገብቶ behalf of you መሞገት ይችላል። ግን አጠቃላይ ምንድን ነው እኔ summarize ሳደርገው አባቶችም ይሁን አሁን የተጠቀሱ ጠቅላላ ትውፊትም ይሁን early late church fathers ሁሉንም infallible አይደሉም ብለን ማለት infallible አይደሉም ብለን አናምንም። Fallible ናቸው እና
አላልኩም። Fallible ናቸው አባቶች።
Okay፣ በእግዚአብሔር ቃል መዝነን እንደ እግዚአብሔር ቃል ካልሆነ የምንወስደው ትእዛዙን የሰጠው የናዝሬቱ ኢየሱስ የእሱን ትእዛዝ ነው። ያመነ የተጠመቀ ይድናል። ይሄን ደግሞ በሐዋርያት ሥራ 8 ላይ ፊልጶስ affirm አድርጎታል። ልጠመቅ ሲል
ሰው አምኖ ሲጠመቅ ይድናል ብለህ ታምናለህ አንተ? ሰው አምኖ ሲጠመቅ ይድናል ብለህ ታምናለህ ጌርሳ?
ሰው ሲያምን ይድናል። መጠመቅ ግን መፈጸም አለበት። እኛ ያንን እናደርጋለን ወንጌላውያን።
Okay፣ እስኪ በሌላ ቀን እንወያያለን። አሁን ለምሳሌ
ግን ልደትዬ እናንተ ግን አምናችሁ አልተጠመቃችሁም። አሁን እኛ እናንተን የምንጠይቀው አምናችሁ ተጠመቁ።
ለምሳሌ ቃሌ ጳውሎስ የዳነው አምኖ ሲጠመቅ ነው ብሎ ነው የሚያምነው። የኃጢአት ስርየትን ያገኘው አምኖ ሲጠመቅ ነው ብሎ ነው።
የእግዚአብሔር ቃል እዚህ ጋር ካሉ ኤፊ ብትለኝ ሙሌ ብትለኝ አልሰማህም። የእግዚአብሔር ቃል እያልኩ ነው።
እኮ ከቃሌ ጋር ለምን አትወያይም በዚህ ጉዳይ? እሱ እንደዛ እንዳንተ
ነገርኩህ እኮ አባቶችም ሳይቀሩ በእግዚአብሔር ቃል ነው የምመዝናቸው እያልኩ።
እኮ እስኪ ቃሌን መዝነው እያልክ ነው።
የትኛው ቃል?
እያሳጣሁት ነው። ቃሌ ከጎን ያለ።
ቃሌ ኦ ቃሌ ምን አለ? አይ no፣ እሱ ተው፣ የፖለቲካ ስራ brother ቃሌ።
ፖለቲካ የሰራ አይደለም። ከኔ ጋር ስለተወያየ ያመነ የተጠመቀ ይድናል።
በቃ እሺ፣ አንዴ ቦታ ስጡኝና እሺ ልደት እንዴት ነህ?
ቃሌ ቀጥል።
ሰላም ቆይ ቆይ ቆይ።
ምክንያቱም
እንዴት ነህ?
ቃሌ ሰው አምኖ ሲጠመቅ ይድናል ብሎ
አንዴ ቆይ ረጋ በል። እንዴት ነህ? ሰላም ነህ ወይ? በመጀመሪያ ሰላምታ ይቅደም። አትውጣ፣ ቆይ አትውጣ።
መንገድ ጀመርኩ ማውራት ወጣሁ።
ተገናኝተናልና እሺ፣ አይ ቆይ፣ ፖለቲካን እየሰራ ስለሆነ ነው አሁን መሀል የገባሁት እንጂ ዝም ብዬ እየሰማኋችሁ ነበረ። መጽሐፍ ቅዱስ አንዴ mute አድርግ፣ mute አድርግሽ፣ mute አድርግ፣ mute አድርግ።
ቃሌ ሰው አምኖ ሲጠመቅ ይድናል ብለህ ይሄን ብቻ መስክር።
ኧረ አንዴ mute አድርግ እና ስማ ግን አትውጣ። እሺ፣ ጥያቄ ስላለኝ አትውጣ። Mute አድርግና ስማኝ።
ነው አሁን አልችልም ማውራት የሚመቸው።
እሺ፣ አይ አንድ ጥያቄ ልጠይቅህ። እሺ፣ አሁን ያልከው እኔ ለእነሱ አብራራለሁ። አንተ ግን አንድ ጥያቄ ልጠይቅህ ሳትወጣ። ጥምቀት strictly ለድነት ከሆነ ምስጢረ ሜሮን ስራው ምንድን ነው?
መንፈስ ቅዱስ የምትቀበለው period።
እሺ፣ ልጅነት የሚጸናው በምስጢረ ሜሮን ነው ይላል። በጥምቀት ልጅነት ካልጸና ጥምቀት ለድነት ያልከው
እና ሁሉንም በአንድ ነው የምንቀበላቸው፣ አንነጣጥላቸውም።
እሺ፣ ሜሮን በሌለበት በጥምቀት የሚገኝ ልጅነት ይጸናል?
ያለ ሜሮን ሲጀመር ልጅነት አይጸናም። ያለ ጥምቀትም ልጅነት አይጸናም። ያለ
ስለዚህ ጥምቀት ለድነት ነው የምትለው በምን sense ነው ወንድም ማለት?
ጥምቀት፣ ሜሮን፣ ሶስቱ መንፈስ ቅዱስን መቀበል ለምሳሌ ሰው አምኖ
ጥምቀት ለድነት ነው የምትለው ሜሮን በሌለበት እንዴት ነው?
ቃል ከፈለክ ሞግተኝ በ debate ስለ ሜሮን ከፈለክ።
ስለዚህ ይኸው እየሞገትኩ ነው።
No አይደለም። አይ official እንደዚህ ሆኜ አይደለም እኮ እንደዚህ ምናምን ሳይሆን እንዲህ በእንደዚህ አይነት መንገድ ላይ ሆኜ ምናምን ሳይሆን no አይ መንገድ ላይ ሆኜ ሳይሆን
ጥምቀት ለድነት የምትለው ሜሮን በሌለበት ነው ቆይ አንዴ ወንድም አትውጣ ያልኩህ ለዚህ ነው። አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ።
ለአንተ
ትምህርታችሁ እንደዚህ ይላል።
ና ሞግተኝ
ልጅነት የሚጸናው መንፈስ ቅዱስ የሚሰጠው በሜሮን ነው ይላል። ስለዚህ ጥምቀት ኧረ አንዴ ስማ።
በሜሮን ዙሪያ እኮ ማለት ነው። አንተ አይደለህም Officially እኔ ራሱ ውይይት even እኮ ብዙዎቹን invite አድርጌያለሁ እና እኔ አሁን መንገድ ላይ ነኝ ያለሁት፣ መንገድ ላይ ነኝ ያለሁት እና እኔ ባለሁበት
አንዴ ስማ። ኧረ አንዴ ስማ፣ እሺ ወንድም አለ። እሺ ጥያቄዋን ስማት፣ ጥያቄዋን ስማት፣ ጥያቄዋን ስማትና ከዛ ትመልሳለህ።
ለምንድን ነው ካልመለስኩልኝ ጥያቄውን የምሰማው? መንገድ ላይ ሆኜ ምን አይነት ነገር ነው የምትናገረው?
መልካም እሺ። እንግዲህ አይ ከሶስት ከአራተኛው ክፍለ ዘመን በኋላ የመጣን ስርዓት ጥምቀት ያለሱ ሙሉ አይደለም ይላል ትምህርታችሁ።
እኔ አሳያለሁ እንዴት መጽሐፍ ቅዱሳዊ እንደሆነ።
Strictly ጥምቀት ለድነት የምትልበት ምክንያት ታዲያ በምንድን ነው?
Exactly እኔ እኮ አሳያለሁ እኮ ጊዜ ቢኖረኝ አንድ በአንድ አሳያለሁ። ቃሌ ከኔ ጋር ኮስትዋይ አምነህ እንደወጣ አትዘንጋ። ጥምቀት እንደሚያድን ቪዲዮ አለ አለው።
ምንድን እስቲ እኮ አሁን እየወጣህ አይደለማ ማለት ያለብህ። እስቲ ረጋ በልና አሁን 10 ደቂቃ ውሰድ።
እኮ አሁን
በቃ 10 ደቂቃ ውሰድ። 10 ደቂቃ ውሰድ። 10 ደቂቃ።
ከፈለክ ውይይት ጥራኝ በዚህ ዙሪያ ላይ፣ በሜሮን ዙሪያ ላይ። ቻው።
ወይ ወንድም አለም፣ ከዚህ በፊት ውይይት ጠርቼ መች መጣህና ነው? እስቲ ላስብበት ብለህ ቀርተሃል። እሺ ወጣል። Okay፣ ሰላም ብያለሁ። ለማንም ሰው ጥያቄ እንዳይሆን እዚህ ላይ
Clear አደረግ ቃሌ፣ እንኳንም clear አደረግከው። ልደቴ ቸኩሏል። በእርግጥ ቸኩሏል። ጥሩ ወንድማችን ነው፣ ግን ፖለቲካ ሊሰራ ነበር። ያንን clear አደረግ። መልካም።
ያ እንትን መጽሐፍ ቅዱስ ላይ ያመነ የተጠመቀም ይድናል ይላል፣ ያላመነ ግን ይፈረድበታል ብሎ ይናገራል። ስለዚህ መጽሐፉ ራሱ የሚያስቀምጠው material cause of salvation ን የሚያስቀምጠው instrumental cause of salvation አድርጎ የሚያስቀምጠው እምነትን ነው፣ ጥምቀትን አይደለም። ነገር ግን በመጀመሪያው ክፍለ ዘመን አምኖ አልጠመቅም የሚል ሰው ካለ የእነሱን የወንጌል እውነት አልተቀበለም ማለት ነው፣ simply ማለት ነው። ስለዚህ አብረው የሚመጡ ነገሮች ናቸው በመጀመሪያው ክፍለ ዘመን። ስለዚህ ሰው ያመነ የተጠመቀ ይድናል ብሎ መጽሐፍ ቅዱስ ሲናገር pedobaptism ን ሙሉ በሙሉ እንትን ያደርገዋል፣ negate ያደርገዋል። ስለዚህ ሰው የሚድነው እንዴት ነው? በማርቆስ 16 16 መሰረት ሲባል ያመነ የተጠመቀ ይድናል ብሏል። አምኖ ሲጠመቅ ይድናል። Simply በዛ ዘመን በመጀመሪያው ክፍለ ዘመን እነዚህ ሁለት ነገሮች ተለያይተው የሚታዩ አይደሉም። ንስሐውና ጥምቀቱን አንድ ላይ ነው የሚያዩት። ስለዚህ አልቀበልም ቢል አልጠመቅም ቢል አንድ ሰው የእነሱን የወንጌል እውነት አልተቀበለም ማለት ነው። ይሄ ደግሞ የኛው evangelical theologians የሚያምኑበት ጉዳይ ነው። እነሱ ግን ጥምቀት ለድነት ሲሉ ሜሮን ላይ እንኳን ልጅነት የሚጸናው በሜሮን ነው ይላሉ። ልጅነት በጥምቀት ካልጸና እንዴት ነው በጥምቀት ለድነት ብለህ የምትናገረው? እና እዚህ ላይ በቀደም present እያደረኩበት ነበር። ሌላ ቀን ሲመጣ እንግዲህ እናወራበታለን። ካሉ ደግሞ ይምጡና እስቲ እናወራበታለን።
Yeah፣ ኤፋ ከተዘጋጅተህ ከሆነ ሀሳብም ካለህ በዚህ ዙሪያ እንትን
አንድ ላይ አዘጋጅቼ ሶስቱንም አወራለሁ። መጨረሻ ላይ እድል ስጡኝ። ሶስት church father ስለሆነ ያወራሁት አንድ እናንተ አውሩና መጨረሻ ላይ እገባለሁ።
ሙሌ ምንድን ነው አንዱን ቦታ እንዳትሸፍነው ምናልባት አማን ፖድካስት እየጻፈ ነው እና ከኛ ወገኖች ጋር መወያየት አንፈልግም፣ ግን እንደነሱ እንደ ኦርቶዶክስ exactly ኦርቶዶክስን defend እናደርጋለሁ ካለ ሳበው ይግባ። አለበለዚያ ግን ያንን ቦታ ለኦርቶዶክስ ያዝላቸው።
Yeah፣ actually ተደርጎ ነው እንጂ already ያለ እምነት መዳን አይቻልም ተባለ። ከዛ ደግሞ ትንሽ ተቆይቶ መልሶ ደግሞ ያለ እምነት መዳን እንዳለ ደግሞ ታየ ማለት ነው። Normally አሁን እንዲሁ በስርዓቱ ለማውራት የሆነ ጭቅጭቅ ክርክር እንዳይሆን መተማመን ስለሌለው ብዬ ነው እንጂ exactly መልስ እንደዛ አይነት ነገሮች አልነበሩም። ማለት ምን ማለት ነው? ሰው ሳያምን ይድናል አይድንም? ሳያምን ይወለዳል አይወለድም? Okay። ከዛ በኋላ እሺ ህፃናትስ? ህፃናት ሲሆኑ ግን እናምን ሳያምኑ እሺ ህፃናት ይዳኑ፣ it's okay፣ ችግር የለውም። ህፃናት ሳያምኑ ይድናሉ የሚል normal ወንጌል ተቀብለዋል፣ ክርስቲያን ናቸው። አሁን በሙሉ የኦርቶዶክስ ትምህርት ግን ምን ላይ ነው? ማለት ድህነት በእምነት ነው ወይስ ድህነት በጥምቀት ነው የሚለውን ነገር ቢያወሩን ጥሩ ነበር። አሁን የኦርቶዶክስ አጠቃላይ ትምህርት ድህነት በእምነት ነው ወይስ በእምነትና በጥምቀት ነው? Even በእምነትና በጥምቀት እኮ አይደለም። አሁን እኛ በእምነት ነው ምንድነው ስንል መጠመቅ አያስፈልገንም እያልን አይደለም። ቅድም ቃሌ እንዳለው አንድ ሰው ወዲያው ነው፣ ወዲያው ነው፣ even ምንም space የለም። አመኑ ወዲያው ይጠመቃሉ። ወዲያው ማለት ነው፣ ወዲያው ይጠመቃሉ። ስለዚህ አሁን ደግሞ እኛ already ያምንና ሰው አስተምረ ልታጠምቀው ይችላል፣ ወዲያው ሊጠመቅ ይችላል። ግን ምንድነው እያልን ያለነው እኛ? ከእምነት ውጪ የሆነ መዳን ግን ሐዋርያት አላስተማሩም ነው። ያን ነው ግቡ። አሁን እኔ ከወጣ በኋላ ፖለቲካ ይላሉ። ኑና ግቡና ሌላ ሰው ይኸው ሌላ ኦርቶዶክሳዊ የሆነ ሰው ይግባ። እንዲሁ ይህንን ነገር በእርግጠኝነት ሰው ያለ እምነት መዳን ይችላል፣ ያለ እምነት መወለድ ይችላል የሚል ሰው ካለ እንትን ማለት ይችላል። ጌርሳ መቀጠል ይችላል። ሐሳብን ቅድም ያው አንተ ካለ ከተናገርክ እኔም እናገራለሁ እያለ ስለነበር አላወራም።
አይ ችግር የለም። ኤፊ ከተዘጋጀ እንትን ይላል። ግን ከታች ያላችሁ ማስታወቂያ የምነግራችሁ እገሌ ቤት እገሌ ቤት ና ማለት እኛ አሁን የወንጌላውያን አማኞች ብለን አናቅም የትኛውም ቦታ። እና ይሄ soliciting ይባላል እና አነስተኛ crime ተብሎ ይጠራል በምዕራቦች፣ አንዱ ጋር ሄዶ solicit ማድረግ። እና አታደርጉ please፣ ይሄን ልመዱ። እና ከፈለጋችሁ ሂዱ እናንተ፣ እኛ አልያዝናችሁም። ጌታ ኢየሱስ ይባርካችሁ። የሚወያይ ሰው ካለ ይምጣ። ምንድነው እኛ መልእክታችን አንድ ነው። ያለ እምነት መዳን ወይም ዳግም መወለድ ይቻላልን? ጥያቄ አለን እና አዎ ይቻላል የሚለን ሰው ካለ ይምጣ። እንዴት ያለ እምነት የሚቻል ከሆነ